ትላንት የተደረገ የእንግሊዝ ፕሪሚየር ሊግ አንድ ጨዋታ ነበር። ቶትናምን ከአርሰናል ያገናኘና በቶተንሃም የበላይነት የተጠናቀቀ ጨዋታ ነው። የጨዋታው አጠቃላይ ምን መልክ አለው የሚሉትን ጉዳዮች ለአድማጮቻችን ነግራችኋለን። በስፔን ላሊጋም ሪያል ማድሪድ በሰፊ የጎል ልዩነት ሌቫንተን ያሸነፈበት ጨዋታ አለ። የሳምንቱ መጨረሻ ላይ እንደመገኘታችን ቅዳሜና እሁድ የሚደረጉ ጨዋታዎችን እናነሳለን። ከዛ ውጪ በአጫጭር መረጃዎቻችን የፋቢኒዮ በኤፍኤ ካፕ ፍጻሜ ጨዋታ ላይ አለመሰለፍ፣ ከሮበርት ሌቫንዶቭስኪ እንደዚሁ ከባየር ሙኒክ የውድድር ዓመቱ ሲጠናቀቅ የመውጣት ፍላጎትና ሌሎች አጫጭር መረጃዎችን ይዘን ቀርበናል። አድማጮች እንግዲህ ሀሳባችሁን፣ አስተያየትና ጥያቄዎቻችሁን እንድትልኩልን እንጠይቃችኋለን። እየሰማችሁንም ስለሆነ እናመሰግናለን። የኢትዮጵያ ፕሪሚየር ሊግን ከማስቀደሜ በፊት ለኢትዮጵያ ሴቶች ብሔራዊ ቡድን ዋና አሰልጣኝ ስለመሾሙ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። እሱን በማንሳት ልጀምር። ፍሬው ኃይለ ገብርኤል ከ20 ዓመት በታች ሴቶች ብሔራዊ ቡድን አሰልጣኝ እንደሆነ ይታወቃል እና አሁን የዋናው የሉሲዎቹ አሰልጣኝ በመሆን ተሹሟል። በሴካፋ ሻምፒዮን ላይ ከ20 ዓመት በታች በሴቶች ታሪክ በኢትዮጵያ እግር ኳስ የመጀመሪያውን አህጉራዊ ዋንጫ እንዳነሳም የሚታወቅ ነው። ከዛ ውጪ በዓለም ዋንጫ ማጣሪያ ጨዋታ እስከ መጨረሻው ድረስ እንደዘለቀ ይታወሳል። ከጋና ከ20 ዓመት በታች ሴቶች ብሔራዊ ቡድን ጋር በደርሶ መልስ ተጫውቶ ነው ከዓለም ዋንጫው ተሳታፊነት ውጭ የሆነው እንጂ በጣም አስደናቂ ቡድን እንደሰራ ተመልክተናል። እና ፍሬው ኃይለ ገብርኤል አሁን ሉሲዎችን እንዲያሰለጥን ነው የተሾመው። እንግዲህ በቀጣይ ሴካፋ ውድድር አለበት የሴቶቹ ዋናው ብሔራዊ ቡድን በዩጋንዳ አስተናጋጅነት የሚደረግ ውድድር ነው። በዚህ ውድድር ላይ ኢትዮጵያ ብሔራዊ ቡድን በሴቶቹ ከታንዛኒያ፣ ዛንዚባርና ደቡብ ሱዳን ጋር ተደልድሏል እና ይህንን ውድድርም በዋና አሰልጣኝነት ይመራል ተብሏል። የሴቶች ዋናው ብሔራዊ ቡድን አሰልጣኝ የነበረው ብርሃኑ ግዛው ከፌዴሬሽኑ ጋር ባለመስማማት በኃላፊነት ጉዳይ ላይ እንግዲህ ፍሬ ኃይለ ገብርኤልን በዋና አሰልጣኝነት መሾሙም ነው እየሰማ ነው። ከዚህ ጎን ለጎን ደግሞ የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ ጨዋታ ላይ የሁለተኛው ጨዋታ ወይም ደግሞ ግብፅን የሚገጥምበት ስቴዲየም የት እንደሆነ ለካፍ አስታውቋል። የመጀመሪያው ጨዋታ ከማላዊ ጋር እንደሚደረግ ይታወቃል። እዛው ማላዊ ነው ጨዋታው የሚከናወነው። ግን ከግብጽ ጋር በሜዳው ሊያደርገው የነበረው ጨዋታ ያው በሀገራችን በካፍ ባስቀመጠው ስታንዳርድ መሰረት ጨዋታ ሊያስተናግድ የሚችል ስቴዲየም የለም። የባህር ዳሩም ተገምግሞ ነበር። ነገር ግን ካፍ ባስቀመጠው መሰረት አይደለም የሚገኘውና በዛ ምክንያት ምንም አይነት ጨዋታ በሀገራችን እንዳይደረግ ካፍ አግዷል። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን እስከ ትላንትና ድረስ ውሳኔውን ለካፍ እንዲያሳውቅ ታዞ ነበር። ትላንትና አሳውቋል። ጨዋታውን የሚያደርገው ከማላዊ ጋር የመጀመሪያውን ጨዋታ ካደረገ በኋላ እዛው ማላዊ በዋና ከተማዋ ሊሎንግዌ ከተማ ውስጥ በሚገኘው ቤንጉ ስቴዲየም እንደሚያደርግ እንደዚሁ ለካፍ ይፋ አድርጓል። ቤንጉ ስቴዲየም እንግዲህ 41,000 ተመልካች የሚይዝ ስቴዲየም ነው። National stadium ነው ያሉት። እንደኛ ከኛ የተሻለ መሰረተ ልማት በስቴዲየም ውስጥ አሟልተው international አላሉት፣ national stadium ብለው ነው የስሙን የጠሩት። ቤንጉ National Stadium ኢትዮጵያ ከግብጽ የሚያደርጉት ጨዋታ የሚደረግበት ስቴዲየም ነው። ከማላዊ ጋር የመጀመሪያው ጨዋታ ግንቦት 25 ይደረጋል። ከዛ ሁለተኛው የግብጽ ጨዋታ ግንቦት 29 ከ4 ቀናት በኋላ ነው የሚደረገውና እዛው ለ4 ቀናት ያክል ቆይታ ካደረገው በኋላ ግብጽን ይገጥማሉ ማለት ነው። የትም ቦታ ሳይንቀሳቀሱ ምናልባት ይሄ ከወጪ አንጻር ከትራንስፖርት ወይም ከድካምም አንጻር የተወሰነ ነገር የሚያቀልላቸው ይመስላል። ለማንኛውም ኢትዮጵያ ከግብጽ የሚያደርጉት ጨዋታ ግንቦት 29 በማላዊ ቤንጉ National Stadium የሚከናወን ይሆናል። አስቀድሞ ግን ግንቦት 25 ማላዊን በዚሁ ስቴዲየም የምትገጥም ይሆናል ኢትዮጵያ። ሌላው ከሀገር ውስጥ የምናነሳው ጉዳይ በጣም ባጭሩ የኢትዮጵያ እግር ኳስ ፌዴሬሽን ላይ ተገቢ ያልሆነ ትችት እየተሰነዘረ ነው በሚል የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ አቶ ባህሩ ጥላሁን አንድ የሰጡት አስተያየት አለ። የአገሪቱን እግር ኳስ በበላይነት እንዲመራ የተቋቋመ ተቋም ነው የኢትዮጵያ እግር ኳስ ፌዴሬሽን። ነገር ግን የእሱ ኃላፊነት ባልሆነ ጉዳይ ላይ ፌዴሬሽኑ ተጠያቂ የሚመስል አስተያየት እየተሰጠ ነው የሚል ሀሳባቸውን ሰንዝረዋል። በተለይ ከስቴዲየም ግንባታና ከአስተዳደር ጋር ተያይዞ ኃላፊነት መውሰድ ያለበት የክልል አስተዳደርና የፌዴራል መንግስት ነው እንጂ እኛ አይደለንም የሚል አስተያየቱን ሰጥቷል። ልክም ይመስላል። እንግዲህ ግንባታዎችን የሚያከናውኑትና የሚያስተዳድሩት የከተማ አስተዳደር ወይም የክልል አስተዳደሮችና የፌዴራል መንግስት ነውና ደረጃውን የጠበቀ በካፍ ስታንዳርድ ያለ የእግር ኳስ መጫወቻ ስቴዲየም እንዲገነባ ከዚህ በኋላ በክልልና በፌዴራል መንግስት ደረጃ ያሉ ኃላፊዎች ምናልባት ከዚህ በኋላ በደንብ መስራት ይጠበቅባቸዋል። ለማንኛውም የኢትዮጵያ እግር ኳስ ፌዴሬሽን ኃላፊነት አይደለም የስቴዲየም ግንባታና አስተዳደር ጉዳይ የሚል ሀሳባቸውን ሰጥቷል። የሶስተኛ የጨዋታ ሳምንት የኢትዮጵያ ፕሪሚየር ሊግ ትላንትና ሁለት ጨዋታዎችን አስተናግዶ ነበር። ቅዱስ ጊዮርጊስ ከወላይታ ዲቻና ኢትዮጵያ ቡናን ከወልቂጤ ከተማ ያገናኘ ጨዋታ ነው። በመጀመሪያው ጨዋታ ረፋድ 4 ሰዓት ላይ የተደረገው ቅዱስ ጊዮርጊስ ከወላይታ ዲቻ ምንም ግብ ሳይቆጠርበት የተጠናቀቀ ጨዋታ ነው። ይሄ ጨዋታ እንግዲህ ለወላይታ ዲቻ ሁለት መልክ ያለው ጨዋታ ይመስላል። ምክንያቱም በመጀመሪያ አጋማሽ ላይ በመከላከሉ ትኩረት ሰጥቶ ሲጫወት የነበረ፣ ለቅዱስ ጊዮርጊስ ምንም አይነት ስህተት ሳይፈጥር፣ ከጀርባ space ኦችን ሳይተው፣ እንዲሁም የቆሙ ኳሶች ላይ ከፍተኛ ጥንቃቄ በማድረግ ጎል እንዳይቆጠርበት ማድረግ ችሎ ነበር። በሁለተኛው አጋማሽ ደግሞ ከመከላከል ባለፈ ደግሞ የቅዱስ ጊዮርጊስን የግብ ክልል በተደጋጋሚ ሲፈትሽ እንደዚሁ ተመልክተነዋል እና ቅዱስ ጊዮርጊሶች ደግሞ በመጀመሪያ አጋማሽ የተሻለ የማጥቃት ፍላጎት ኖሯቸው ወደ ወላይታ ድቻ የግብ ክልል ለመድረስ ጥረት ሲያደርጉ ነበር። ሁለተኛ አጋማሽ ግን የመዳከም ስሜት ተመልክተንባቸዋል። አልፎ አልፎ ግን የሚደረጉ ሙከራዎችን እንደዚሁ ነበሩ፣ ግን በሙሉ የማጥቃት አቅም ላይ አልነበረም። በሁለተኛው አጋማሽ የሊጉ መሪ ቅዱስ ጊዮርጊስ። ወላይታ ድቻዎች እንግዲህ ያገኟቸውንም አጋጣሚዎች ባለመጠቀም 0-0 በሆነ ውጤት ነው ጨዋታቸውን ያጠናቀቁት። ቅዱስ ጊዮርጊስ 51 ነጥብ ላይ ይገኛል። አንደኛ ደረጃ ላይ ነው የሚገኘው። ወላይታ ድቻ 36 ነጥብ ይዞ ሶስተኛ ደረጃ ላይ ይገኛል። ወላይታ ድቻ ምረት ባለፉት የመጨረሻ አምስት ጨዋታዎች ላይ ማሸነፍ አልቻለም። የትላንትናውን ጨምሮ ሶስቱን በአቻ ውጤት ነው ያጠናቀቀው፣ ሁለቱን ደግሞ በሽንፈት አጠናቋል እና ከአዳማ የተወሰኑ ጨዋታዎችን ጨምሮ፣ የመጨረሻ ጨዋታዎች ጨምሮ ያለፉት ሁለት ያክል ጨዋታዎች በባህር ዳር ስቴዲየም የተደረጉ ጨዋታዎችን ማሸነፍ አልቻለም እና ከዋንጫ ፉክክር ወጥቷል። አሁን ደግሞ ሁለተኛ ደረጃን ይዞ ለማጠናቀቅ ከሚደረገው ፉክክር ውጭ እንዳይሆን ያሰጋል። አሁን ባለው አቋም የመጀመሪያው የትላንትና የሶስተኛ የጨዋታ ሳምንት እንግዲህ በዚህ ተጠናቋል። ሁለተኛው 10 ሰዓት ላይ የተደረገ እጅግ በጣም አዝናኝ ድራማዊ የሆኑ ክስተቶች የታየበት ጨዋታ ነው። ኢትዮጵያ ቡና ከወልቂጤ ከተማ ያገናኘው ጨዋታ በኢትዮጵያ ቡና 4-3 አሸናፊነት የተጠናቀቀ ጨዋታ ነበር። ይሄ ጨዋታ አስቀድሞም ክፍት ሊሆን እንደሚችል ስንገምት ነበር። ወልቂጤ ከተማ አስቀድሞ ጎል በማስቆጠር ቀዳሚ ነበር። ጫላ ተሽታ 13ኛ ሰከንድ ላይ ጎል በማስቆጠር የኢትዮጵያ ፕሪሚየር ሊግ ፈጣን ጎል ይመስለኛል። እንግዲህ ጫላ ተሽታ ትላንት ያስቆጠረው ጎል 13ኛ ሰከንድ ላይ ጎል አስቆጥሮ መሪ እንዲሆን አድርጎታል። ይሄ ጎል እንዲቆጠር የኢትዮጵያ ቡና ተጫዋቾች ስህተት ትልቁን ቦታ ይወስዳል። የእነሱን ስህተት በመጠቀም ነው ከአራት ቅብብል በኋላ ነው ጫላ ተሽታ እግር ስር ኳስ የደረሰችው። ከዛ በቀጥታ ኳስና መረብ ማገናኘት በመቻል ወልቂጤ ከተማን መሪ ማድረግ ቻለ። ከዛ ጌታነህ ከበደ 19ኛ ደቂቃ ላይ እንደዚሁ ቡድኑን መሪ ያደረገ ወይም 2-0 ማድረግ የቻለ ግብ ማስቆጠር ቻለ። በቅጣት ምት ነው ይሄ ጎል የተቆጠረውና ለዚህ ጎል መቆጠር የግብ ጠባቂው የበረከትም ይሁን የተከላካይ ተጫዋቾች ወይም ይህንን ቅጣት ምት block ለማድረግ ለመመለስ የቆሙ ተጫዋቾች አቋቋም በራሱ ችግር እንደነበረበት ተመልክተናል። ግን የጌታነህ ከበደ እይታ በራሱ መደነቅ ያለበት ነው። 2-0 እንዲመራ አደረገ ወልቂጤ ከተማን። ከዛ ኢትዮጵያ ቡና በ30ኛ ደቂቃ ላይ ፍጹም ቅጣት ምት አግኝቶ አቡበከር ናስር 30ኛ ደቂቃ ላይ ጎል አስቆጥሮ 2-1 እንዲሆኑ አድርጎ ነበር። ግን ከ6 ደቂቃ በኋላ ጌታነህ ከበደ በድጋሚ ለወልቂጤ ከተማ ሶስተኛ ጎል አስቆጥሮ እስከ ረፍት 3-1 በሆነ ውጤት መርቶ ነበር ያጠናቀቀውና የመጀመሪያ አጋማሽ የጨዋታ እንቅስቃሴን ስንመለከት የኢትዮጵያ ቡና በኳስ ቁጥጥር የተሻለ ሆኖ ተመልክተናል። በ build up ወጥቶ በተጋጣሚ ወልቂጤ ከተማ ግብ ክልል ደርሶ ጎል ለማስቆጠር ጥረት ሲያደርግ ተመልክተናል። በአንጻሩ ወልቂጤ ከተሞች ጫና በመፍጠር ወይም ፕሬስ በማድረግ ከኢትዮጵያ ቡና build up ሲጀምር ጀምሮ ኳስ ለመንጠቅ ጥረት ሲያደርጉ ነበር። በዛም የተገኙ ጎሎችን ነው የተመለከትነው። ያንን ጥረታቸውን እና አጠቃላይ ቡድን አደረጃጀታቸውን በጥሩ ሁኔታ ተመልክተነዋል።
በመጀመሪያ አጋማሽ የወልቂጤ ከተማን የበላይነት ነበረ። ምንም እንኳን የተሻለ የኳስ ቁጥጥር ኢትዮጵያ ቡና ብልጫ ቢኖረውም ግን ወልቂጤ ከተማዎች የተሻለ የጎል አጋጣሚ አግኝተው እነዛንም ተጠቅመው ብልጫ ወስደው ነው ያጠናቀቁት። ስለዚህ በመጀመሪያ አጋማሽ የጨዋታ እንቅስቃሴ ስትመለከቺ ሁለተኛው አጋማሽ ላይ ኢትዮጵያ ቡና አንዳች ነገር ማድረግ ካልቻለ ውጤቱ በዚሁ የወልቂጤ በላይነት ይጠናቀቃል የሚል ግምትም ነበርና ደቂቃዎች በሄዱም ቁጥር እንደዚህ አይነት ስሜት ነበረ ሊሰማ የሚችለው አንድ የኢትዮጵያ ቡና ደጋፊ ወይም የወልቂጤ ከተማ ደጋፊን። ሁለተኛው አጋማሽ ያን ያህል የተለየ ነገር አልነበረም። ኢትዮጵያ ቡና በመጀመሪያ አጋማሽ የነበረውን የኳስ ቁጥጥር ብልጫ ላይ እንዲሁም ደግሞ የጨዋታ ቁጥጥር ብልጫን ጨምሮበት ነበረ የተመለከትነው። ነገር ግን የወልቂጤ ከተማ ተጫዋቾች እንደ መጀመሪያው አጋማሽ ፕረስ ለማድረግ አቅም አንሷቸው ነበር የተመለከትነው። ይሄ ደግሞ የኢትዮጵያ ቡና ጥሩ አጋጣሚ ነው የፈጠረለት። ልክ 76ኛ ደቂቃ ላይ ያብቃል ፈረጃ ጎል አስቆጠረ። በጣም ድንቅ የቡድን ስራ ነበረ በዚህ ጎል ላይ የተመለከትነው። አቡበከር ናስር ለያብቃል ፈረጃ የሰጠው ኳስ ነበር ያብቃል ፈረጃ ማስቆጠር የቻለውና ቡድኑን ወደ ጨዋታው የመለሰበት አጋጣሚ ነበር። ከዛ በኋላ የወልቂጤ ከተማ ተጫዋቾች frustrate ያደረጉ ነበር የሚመስለውና ባልተረጋጉበት አጋጣሚ በ2 ደቂቃ ልዩነት አቡበከር ናስር ለራሱ ሁለተኛው ለቡድኑ ሶስተኛውንና አቻ የምታደርገውን ግብ 78ኛ ደቂቃ ላይ ማስቆጠር ቻለ። በዚህ የጨዋታ እንቅስቃሴ ላይ እንግዲህ ታፈሰ ሰለሞን ለአቡበከር ናስር የሰጠበት መንገድና አቡበከር ናስር ፍጥነቱን ተጠቅሞ ያስቆጠረበት መንገድ በግራ እግሩ ነው ያስቆጠረው፣ በደካማ እግሩ ነው ያስቆጠረውና በጣም አስገራሚ ግብም ነበር ትላንት የተመዘገበው። ይሄ በደንብ የኢትዮጵያ ቡናን በተለይ በሁለተኛው አጋማሽ ምን ያህል ከኳስ ቁጥጥር ባለፈ የጨዋታን ተቆጣጥሮት እንደነበር በደንብ የሚያሳይ ነው። ጎል ማስቆጠር ቻለ። በአቻ ውጤት እንደማይጠናቀቅ እርግጠኛ ነበር ይሄ ጎል ከተቆጠረ በኋላ። ምክንያቱም የኢትዮጵያ ቡና ጎል የማስቆጠር ፍላጎት ከደቂቃ ደቂቃ እየጨመረ ይመጣ ነበረ። በርካታ አጋጣሚዎችን አግኝቶ ነበር። የፍጹም ቅጣት ምት እድልም እንደዚሁ አግኝቶ ነበር። ኢትዮጵያ ቡና ግን ዳኛው ፍጹም ቅጣት ምት ነው ብሎ ለመስጠት አላሳመናቸውም። ከዛ በኋላም ተደጋጋሚ ሙከራዎችን ያደርጉ ነበር። በአንጻሩ የወልቂጤ ከተማ ተጫዋቾች የመከላከል ጨዋታ ባህሪ እንደሌላቸው በደንብ ይታወቃል እና አሰልጣኙም ተመስገን ዳና በዚህ ደረጃ ቡድኑ መከላከል የሚችል ቡድን እንዳልሰራ በደንብ የሚያሳይ የጨዋታ እንቅስቃሴ ነበር ትላንትና የተመለከትነው። አስራት ቱንጆ 88ኛ ደቂቃ ላይ የቡድኑን አሸናፊነት ጎል አስቆጥሮ እንግዲህ አቡበከር ናስር በዚህ ጎል ላይም ተሳትፎ አድርጓል። ትላንትና ሁለት ጎል ኳሶችን ለጓደኞቹ ከመስጠት ባለፈ ሁለት ጎሎችን አስቆጥሮ እንግዲህ ያለ አቡበከር ኢትዮጵያ ቡና በቀጣይ ዓመት ምን ሊሆን ይችላል የሚሉ ጥያቄዎችን እንዲነሱ አድርጓል። ለማንኛውም ጨዋታው በዚህ ነው የተጠናቀቀው። ግን ሁለተኛው አጋማሽ ላይ እንደነገርኩሽ የበለጠ የኳስ ቁጥጥር ብልጫ ከመውሰድ ባለፈ የጨዋታውንም ቁጥጥር ወስዶ ነበር ኢትዮጵያ ቡና እና የማጥቃት አቅሙንም ጨምሮ ነበር የተመለከትነው። በተቃራኒ ወልቂጤ ከተሞች ከመጀመሪያ አጋማሽ ተቃራኒ የሆነ እንቅስቃሴ ነበር ያየነው። በመከላከሉ ረገድ በጣም ደካማ ሆነው ለመከላከል ይፈልጋሉ፣ ግን መከላከል የሚያስችል አደረጃጀት አልነበራቸውም። ያንን ነበር የተመለከትነው። በዚህ የትላንትና የጨዋታ እንቅስቃሴ በኢትዮጵያ ቡና በኩል ከአቡበከር ናስር በተጨማሪ አብነት ደምሴ የአማካይ ስፍራ ተጫዋች የነበረው እንቅስቃሴ መደነቅ አለበት። ያው አስራት ቱንጆ በግራ መስመር የነበረው እንቅስቃሴም ዋነኛ የኢትዮጵያ ቡና የማጥቃት አቅም እንደነበረም ተመልክተናል። ከጨዋታው በኋላ ተመስገን ዳና የወልቂጤ ከተማ አሰልጣኝ አደረጃጀታችን እንደ መጀመሪያ አጋማሽ አልነበረም፣ ፈራርሶ ነበረ ብለዋል። ያንን እንግዲህ ተጠቅመው የኢትዮጵያ ቡናዎች ማሸነፍ የቻሉት በመከላከል አደረጃጀታችን ልክ አልነበረም የሚል አስተያየቱን ሰጥቷል። እንግዲህ አንቺ የሌለሽን ባህሪ ለመሆን ስትሞክሪ የሚገጥምሽ ብዙ ነገር ነውና ትላንትና ወልቂጤ ከተማም የሌለውን የመከላከል አደረጃጀት ባህሪ ወስዶ ለመጫወት ሲፈልግ ነበር ኢትዮጵያ ቡናዎች። ያው ሜዳውም ሰፊ ከመሆኑ አንጻር በደንብ ሲጠቀሙበት የነበረው። ካሳዬ አራጋይ ከጨዋታው በኋላ ወልቂጤ ከተሞች በመጀመሪያ አጋማሽ የእኛን ስህተት ፈልገው ነበር ሲጫወቱ የነበሩት፣ ጫና ሲያደርጉ በዛ መንገድ ነበር። ግን ያንን በሁለተኛ አጋማሽ እንዳይጠቀሙ አድርገናቸዋል። ተጫዋቾች ስህተት ቀንሰው ግን ደግሞ በያዙት ነገር እንዲዘልቁ ነበር የነገርኳቸው ብሏል። ማለት በኳስ ቁጥጥር ብልጫ ወስዶ እንዲጫወቱ፣ እዛ ላይ ደግሞ የጨዋታ ቁጥጥር ብልጫ እንዲኖራቸው ነበር የነገርኳቸው። ያንን አድርገዋል። ከዛ ባለፈ በማጥቃት እንቅስቃሴ ላይ ከመጀመሪያ አጋማሽ በተሻለ መልኩ የመስመር እንቅስቃሴዎችን እንዲጠቀሙ፣ ምክንያቱም ሜዳው ሰፊ ነው፣ እነሱ ሜዳ አጥብበው ነበር የሚከላከሉት። ያንን የጠበበ የመከላከል አደረጃጀታቸውን ለመበተን የግድ የመስመር የማጥቃት እንቅስቃሴ መጠቀም እንዳለብን ነግሬያቸው ነበር ብሏል። ያንኑ ተግባራዊ አድርገዋል ነው ያለው ካሳዬ አራጌ። ትላንትና ለኢትዮጵያ ቡና በጣም ምርጥ ጊዜ ነበርና ምናልባት ያለ ደጋፊ መደረጉ ደጋፊዎችን ይህንን ጨዋታ በቅርብ ሆነው አለማየታቸው ሊያስቆጫቸው ይችላል። ግን ደግሞ እኔ ምናልባት ደጋፊዎቹ ቢኖሩ 3-1 እየተመራ ቡድኑ የበለጠ ተጫዋቾቹ ላይ ጫና የሚፈጠር ይመስለኛል ከሰሞኑ የደጋፊዎች ስሜት አንጻርና ይህን አይነት ውጤት ያስመዘግብ ይሆን የሚልም ጥርጣሬ አለኝ። ለማንኛውም ያለ ደጋፊ ተጫውቶ ነው ኢትዮጵያ ቡና ከ3-1 ተመሪነት 4-3 በሆነ ውጤት ማሸነፍ የቻለው። ትላንትና በነበረው የጨዋታ እንቅስቃሴ ላይ ሁለት ሁለት ጎሎችን ያስቆጠሩት ጌታነህ ከበደና አቡበከር ናስር የፕሪሚየር ሊጉ ከፍተኛ ጎል አስቆጣሪነትን እየመሩ ይገኛሉ በ11 ጎል። አስቀድሞ ኢስማኤል ኦራጎሮ የቅዱስ ጊዮርጊሱ አጥቂ ነበር በ10 ጎል ላለፉት 2 ወራት ወይም ለሰባት ጨዋታዎች ሲመራ የነበረው በጉዳት ምክንያት ባለፉት ሰባት ጨዋታዎች ላይ አልተሰለፈም። ግን እሱ ባልተሰለፈባቸው የፕሪሚየር ሊግ የጨዋታ ሳምንታት ላይ ሌሎች ተጫዋቾች 10 ጎል ላይ ለመድረስ በጣም ተቸግረው ነበርና በጣም ገርሞኛል 2 ወር ያክል መቆየቱ የ10 ጎል ለመብለጥ። እንግዲህ ትላንትና ጌታነህ ከበደና አቡበከር ናስር ይህንን የ10 ጎል የከፍተኛ ጎል አስቆጣሪነትን የእስማኤል ኦራጎሮን በልጠው 11 ጎል ላይ ደርሰዋል። የትላንትና ጨዋታ ይሄ ነበር። ምናልባት በዘንድሮ የኢትዮጵያ ፕሪሚየር ሊግ ካየኋቸው እኔ በግሌ ምርጥ ጨዋታ መካከል አንደኛው ይሄ ነው። ምናልባት ከዚህ ቀደም የአርባ ምንጭ ከተማና የሀዲያ ሆሳዕና 4 እኩል የተለያዩበት፣ ሀዲያ ሆሳዕና ከ4-1 ወደ 4 እኩል ጨዋታውን የጨረሰበት እንቅስቃሴ ለእኔ በጣም ምርጡና በጣም አዝናኝ፣ በጣም አስገራሚ ድራማዊ ነገሮች የታዩበት እንደነበር ይሰማኛል። ትላንትና ኢትዮጵያ ቡናም ከወልቂጤ ከተማ ያደረጉት ጨዋታ እንደዚህ አይነት ጨዋታ ሁኔታዎችን የተመለከትንበት ነውና ሰባት ጎሎችን በአንድ ጨዋታ ላይ ተመልክተናል። በአንድ ጨዋታ ደግሞ ምንም ግብ ሳንመለከት ነው የተጠናቀቀው። ጥሩ ጊዜ ነበረ ትላንትና ለኢትዮጵያ ቡና እግር ኳስ ክለብ። ዛሬ የሚደረጉ ጨዋታዎች አሉ። የ23ኛ የጨዋታ ሳምንት ሶስት ጨዋታዎች ይደረጋሉ። ሲዳማ ቡና ከመከላከያ ረፋድ 4 ሰዓት ላይ የሚደረግ ጨዋታ ነው። ሲዳማ ቡና አምስተኛ ደረጃ ላይ ይገኛል በ34 ነጥብ። ይህንን ጨዋታ ማሸነፍ የሚችል ከሆነ 37 ነጥብ ይዞ የወላይታ ዲቻን ደረጃ ይረከባል፣ ሶስተኛ ደረጃ ይሆናል። ግን ሲዳማ ቡና ያለፉትን ሶስት ጨዋታዎች የምንመለከት ከሆነና የመከላከያን ያለፉትን ሁለት ጨዋታዎች ከተመለከትን የዛሬው ጨዋታ ለመከላከያ የተሻለ እድል እንዳለው የሚያመላክት ይመስላል። የኳስ ነገር ባይታወቅም ሲዳማ ቡና ባለፉት ሶስት ጨዋታዎችን ማሸነፍ አልቻለም። ሁለቱን ተሸንፏል፣ አንዱን በአቻ ውጤት ነው ያጠናቀቀውና መከላከያ በአንጻሩ ባለፉት ሁለት ጨዋታዎች ላይ ያሳየው የጨዋታ እንቅስቃሴና የአሸናፊነት ስሜት ዛሬም በሲዳማ ቡና ላይ መድገም የሚችል ከሆነ የበለጠ ደረጃውን የሚያሻሽል ይሆናል። 10ኛ ደረጃ ላይ ይገኛል በ27 ነጥብ። ይህንን ጨዋታ የሚያሸንፍ ከሆነ 30 ነጥብ ይዞ ሰባተኛ ደረጃ ላይ የሚቀመጥበት እድል ይኖራል መከላከያ። ለማንኛውም ዛሬ 4 ሰዓት ላይ ጨዋታቸውን የሚያከናውኑ ነው የሚሆነው። ሁለተኛው ጨዋታ 7 ሰዓት ላይ የሚደረግ ጨዋታ ነው። ሐዋሳ ከተማን ከአዲስ አበባ ከተማ የሚያገናኝ ጨዋታ ነው። ሐዋሳ ከተማ ልክ እንደ ሲዳማ ቡና ሁሉ ባለፉት ሶስት ጨዋታዎች ላይ ውጤት እየቀናው አይደለም። በሁለቱ ጨዋታዎች ተሸንፈዋል። በአንዱ ጨዋታ በአቻ ውጤት ነው ያጠናቀቀውና ይሄ ጨዋታ ለሐዋሳ ከተማ እንግዲህ ካለፉት ሶስት ጨዋታዎች ድል አልባ ጉዞ በኋላ ወደ ድል የሚመለስበት ጨዋታ ነው። አዲስ አበባ ከተማ በአንጻሩ ከወራጅ ቀጠና ለመውጣት ትግል ላይ ይገኛልና ለአዲስ አበባ ከተማ የጨዋታ በጣም አስፈላጊው ነው። የሐዋሳ ከተማ ወቅታዊ ሁኔታ ካልሆነ በስተቀር ግን እጅግ በጣም ፈታኝ ጨዋታ የሚሆንበት ይመስላል። አራት ተከታታይ ጨዋታዎችን በአቻ ውጤት ነው ያጠናቀቀው አዲስ አበባ ከተማ መከላከያን 2-0 ካሸነፈበት ጨዋታ ወዲህ አራቱን ጨዋታዎች ማሸነፍ አልቻለም፣ አልተሸነፈምም። ግን አቻ ውጤት ብቻ ማጠናቀቁ ጥሩ ስሜት የሚፈጥር አይመስለኝም። በቡድኑ ተጫዋቾች በኩል ማሸነፍ ነው የበለጠ ጥሩ ስሜት የሚፈጥርባቸው። ሐዋሳ ከተማ እንግዲህ ያለበትን ደረጃ ለማሻሻል የግዴን ጨዋታ ማሸነፍ አለበት። ፋሲል ከነማ ከባህር ዳር ከተማ የሚያደርጉት የ10 ሰዓቱ ጨዋታ ግን እጅግ በጣም ተጠባቂ ጨዋታ ነው።
አሰልጣኝ ኃይሉ ነጋሽ ፋሲል ከነማ ያለፉትን ሶስት ተከታታይ ጨዋታዎችን እንዳሸነፈ ይታወቃል እና ዛሬ የሚያሸንፍ ከሆነ ነጥቡን 43 በማድረግ ከቅዱስ ጊዮርጊስ ጋር ያለውን የነጥብ ልዩነት ወደ 8 ዝቅ የማድረግ እድል አለው። ይሄ ደግሞ የበለጠ በዋንጫ ፉክክር ውስጥ ሕይወት የሚዘራ ነው የሚሆነው። ቅዱስ ጊዮርጊስ በነጥብ ከተከታዮቹ በጣም ነጥቡን እያሰፋ በመጣ ቁጥር በዋንጫ ፉክክር ውስጥ ያለው ስሜት እየደበዘዘ እየደበዘዘ ሁለተኛ ደረጃን ይዞ ለማጠናቀቅ በሚደረገው ፉክክር ውስጥ ያለውን ስሜት ከፍ የሚያደርግ ይመስል ነበር። ገና አሁን ትላንትና ቅዱስ ጊዮርጊስ ነጥብ ጥሏል። ፋሲል ከነማ ዛሬ የሚያሸንፍ ከሆነ ለዋንጫ ፉክክሩ ስሜትን የሚመልስ ነው የሚሆነው። የቀዘቀዘውን የዋንጫ ፉክክር ስሜት የበለጠ ከፍ የሚያደርግ የሚያሞቅ ይሆናል። አብርሃም መብራቱ በጣም እየተቸገረ ያለ ነው የሚመስለው። አሁን በወቅታዊ የባህር ዳር ከተማ አቋም 13ኛ ደረጃ ላይ የሚገኘው በ26 ነጥብ አራት ጨዋታዎችን ማሸነፍ አልቻለም። ሁለት ጨዋታዎችን ተሸንፏል። ሁለት ጨዋታዎችን በአቻ ውጤት ነው ያጠናቀቀውና ፈታኝ ጊዜን እያሳለፈ ይገኛል። ቡድኑ ሜዳ ላይ የሚያሳየው እንቅስቃሴ በጣም ጥሩ ነው። ወደ ጎል ቶሎ ቶሎ ይሄዳል፣ ወደ ተቃራኒ ግብ ክልል ግን ደግሞ ጎል ለማስቆጠር በጣም የሚቸገር ነው እና በመከላከሉ ረገድ ጥሩ ተከላካዮች አሉት። ግን ደግሞ የሆኑ moment ኦች ላይ ቡድኑ ትኩረቱን የሚያጣበትን አጋጣሚ እንመለከታለን እና በዛም ጎል ሲቆጠርበት እናያለን። ምናልባት የቡድኑ ችግር ከፊት መስመር ያለው አጨራረስ ሁኔታ ይመስላል። እንግዲህ ይህንን ማስተካከል የማይችል ከሆነ ቡድኑ ምናልባት ወደ ወራጅ ቀጠና ሊወርድ የሚችልበት እድል የለም ማለት አይቻልም። ዛሬ ግን እጅግ በጣም ወሳኝ ጨዋታውን ከፋሲል ከነማ ጋር ያደርጋል። ባህር ዳር ከተማ 10 ሰዓት ላይ የሚደረግ ጨዋታ ነው። በተመልካች እንግዲህ ታጅቦ የሚደረግ ጨዋታ ነው። ባህር ዳር ላይ የባህር ዳር ከተማ ደጋፊዎች ይገባሉ፣ እንዲሁም የፋሲል ከነማ ደጋፊዎች በስፋት ይገባሉ ተብሎ ይጠበቃልና ዛሬ ምሽት ጥሩ የሚባል የጨዋታ እንቅስቃሴ እናያለን የሚል እምነት አለኝ። ሁለቱ ቡድኖች ክፍት የሆነ ጨዋታ ያደርጋሉ የሚል ግምት አለ። ጎሎችንም እንመለከታለን የሚል ግምትም አለኝ በዚህ ጨዋታ ላይ። ዛሬ እንግዲህ እነዚህ ሶስት ጨዋታዎች ይከናወናሉ። የዳይመንድ ሊግ ውድድር አለ። ከእግር ኳስ ወጣ ስንል ዛሬ ይጀምራል። በካታር ዶሃ ካሊፍ ኢንተርናሽናል ስቴዲየም ነው ውድድሩ የሚደረገው። ኢትዮጵያውያን አትሌቶች በዚህ ውድድር ላይ የሚሳተፉ ይሆናል። ዶሃን ጨምሮ 14 ከተሞች ላይ ነው የሚከናወነው። በአፍሪካ በሞሮኮ ራባት ላይ የሚከናወን ውድድር ነው የዳይመንድ ሊግ ውድድር። ለሜቻ ግርማና ጌትነት ዋለ በ3000 ሜትር የሚወዳደሩ ኢትዮጵያውያን አትሌቶች ናቸው። በ1500 ሜትር ደግሞ ሳሙኤል ዘለቀና ዮሚፍ ቀጀልቻ እንደዚሁም ታደሰ ለሚ ተወዳዳሪዎች ይሆናሉ። በ3000 ሜትር ሴቶች አራት ያክል አትሌቶች አሉ። መቅደስ አበበ፣ ብርቱካን ወልዴ፣ ፋንታ በላይነህና ፋንቱ ወርቁ እንደዚሁ በዚህ የ3000 ሜትር ሴቶች ውድድር ላይ በዳይመንድ ሊግ የሚወዳደሩ ኢትዮጵያውያን አትሌቶች ናቸው። ዛሬ ነው የሚጀመረው የዳይመንድ ሊግ ውድድር በካታር ዶሃ ካሊፍ ኢንተርናሽናል ስቴዲየም። የእንግሊዝ ፕሪሚየር ሊግ ትላንትና አርሰናልን ከቶተንሃም ያገናኘ ጨዋታ ነበር። ቶትናም 3-0 በሆነ ውጤት አርሰናልን አሸንፏል። ቶትናም ሶስቱን ጎሎች ያስቆጠሩት ሃሪ ኬን እና ሂንግሚንሰን ናቸው። ሃሪ ኬን ሁለት ጎሎችን አስቆጥሯል በፍጹም ቅጣት ምትና በጨዋታ በ22ኛና በ37ኛ ደቂቃ ላይ። ሂንግሚንሰን ደግሞ 47ኛ ደቂቃ ላይ ጎል አስቆጥሮ ቡድኑን 3-0 እንዲያሸንፍ አድርጎታል። በአርሰናል በኩል ተከላካይ ሆልዲንግ በ33ኛ ደቂቃ ላይ በሁለት ቢጫ ካርድ ከሜዳ ተሰናብቷል። አርሰናል አሁን 66 ነጥብ ይዞ ከቶተንሃም በአንድ ነጥብ ከፍ ብሎ ነው የተቀመጠው በአራተኛ ደረጃ። ቶትናም አምስተኛ ነው 65 ነጥብ። ስለዚህ ቀጣይ ሁለት ጨዋታዎች የሚያደርጉት እጅግ በጣም ወሳኝ ነው። ጨዋታውን በተወሰነ መልኩ ለመመልከት ያክል ቶትናም የመጀመሪያዎቹ 5-10 ደቂቃ ላይ ተቸግሮ ነበር። አርሰናሎች የተሻለ እንቅስቃሴ ያደርጉ ነበር። ወደ ግብ ክልል፣ ወደ ቶትናም ግብ ክልል ለመድረስ ጥረት ሲያደርጉ ነበር። ያንንም ተመልክተናል 5-10 ደቂቃዎች ያክል። ከዛ በኋላ ግን ቶትናሞች ሙሉ በሙሉ ብልጫ ወስደው ነበር ሲጫወቱ የነበሩት። በኳስ ቁጥጥር፣ በጨዋታ ቁጥጥር የተሻሉ ነበር። በጎል ሙከራም ጭምር ከአርሰናሎች ተሽለው ነበር የተመለከትናቸው። የሆኑ የጨዋታ ደቂቃዎች ላይ ጭምር እስከ 80% የኳስ ቁጥጥር ብልጫ ነበረው ቶትናም። በአጠቃላይ ግን በትላንትናው 90 ደቂቃ ላይ ቶትናሞች ከአርሰናል በኳስ ቁጥጥር በጨዋታ ብልጫም የተሻሉ ነበር። እርግጥ የሆልዲንግ በቀይ ካርድ በሁለት ቢጫ ካርድ ከሜዳ መሰናበት አርሰናሎችን በእጅጉ እንደጎዳ መመልከት ይቻላል። በትላንትና በቶተንሃም በኩል ሰን፣ ሃሪ ኬን፣ ኩሉሴቭስኪ፣ ሪያን ሴሴኞ በጣም ጥሩ እንቅስቃሴን ሲያደርጉ ተመልክተናል። በመከላከሉ በኩል ኤሪክ ዳየር፣ ዳቪንሰን ሳንቼዝ ጥሩ ነበሩ። በአርሰናል በኩል ግብ ጠባቂው አሮን ራምስዴል ነበረ በጣም የተሻለ ሆኖ ትላንትና በርካታ ጎል የሆኑ ኳሶችን ሲያመክን የነበረው። ከዛ ባለፈ ማርቲኔሊ እና ኦዴጋርድ እነዚሁ ጥሩ ሆነው ካመሹ ተጫዋቾች መካከል በአርሰናል በኩል ልናነሳቸው እንችላለን። እንግዲህ ትላንትና በዚህ ጨዋታ ላይ ሪከርድ የሆነ የተመልካች ቁጥር ነው የተመዘገበው። ወደ 63,027 ያክል ተመልካች ገብቷል። ከዚህ ቀደም በዚህ በቶተንሃም ስቴዲየም ላይ ያልገባ ተመልካች ነው በብዛት የገባውና በሪከርድነት የተመዘገበ የተመልካች ቁጥር ነው። በዚህ የጨዋታ እንቅስቃሴ ላይ እንግዲህ የሆልዲንግ በ33ኛው ላይ ሁለተኛው እንኳን ሰን ሁንግሚን ላይ የፈጸመው ጥፋት በእጁ ነው የተማታውና ያልተገባ ጥፋት ነበር። ኳሱን ሰን ሁንግሚንን ቢተው እንኳን ኳሱ ላይ የማይደርስበት እንቅስቃሴ ነበር። ግን በቀይ ካርድ ወጥቶ ቡድኑም እንደጎዳም ተመልክተናል። አሰልጣኙ ሚኬል አርቴታ የማስበውን ነገር የምናገር ከሆነ 6 ወር ልቀጣ እችላለሁ በሚል የዳኛውን የፖል ቴርኒን ውሳኔ አልተቀበለውም። እኔ ተገቢ ነው የሚል እምነት አለኝ፣ ግን እሱ አሰልጣኙ ጥሩ የነበረውን የጨዋታ እንቅስቃሴያችንን ረብሾታል ውሳኔ ብሏል። ለእኔ ግን የፖል ቴርኒ የመሀል ዳኛ ውሳኔ ተገቢ ውሳኔ ነው የሚል እምነት አለኝ። ከዛ አስቀድሞ ቢጫ ካርድ የተመለከተበት እንቅስቃሴ ተገቢ ያልሆነ ልፊያ ነበር ያደረገው። ቢተው ኖሮ የተለየ ነገር ማምጣት የማይችልበት እንቅስቃሴ ነው ሰን ላይ የፈጸመው። ሁለተኛውም እንደዚሁ ሰንን የመታበት መንገድ ተገቢ አልነበረም። ለማንኛውም እንግዲህ በቢጫ ካርድ ወጥቶ አንድ ሰዓት ያክል አርሰናሎች በ10 ተጫዋች እንዲጫወቱ ወይም በጎዶሎ ተጫዋች እንዲጫወቱ አድርጓቸዋል። አንቶኒዮ ኮንቴ ከጨዋታው አስቀድሞ በትልቅ ደረጃ ወይም እንደ ትልቅ ቡድን መጫወት ካልቻልን የዛሬውን ጨዋታ ማሸነፍ ይቸግረናል የሚል አስተያየት ሰጥተው ነበርና ትላንትና ቶትናሞች በሜዳቸው እንደ ትልቅ ቡድን ነበር ሲጫወቱ የነበሩት። የትላንትናውን የቶትናምን ከአርሰናል ጋር ያደረገውን ጨዋታና ከሊቨርፑል ጋር ያደረገውን ጨዋታ ስትመለከቺ የሰማይና የምድር ያክል ልዩነት አለው። ያው ከሊቨርፑል ጋር ሊቨርፑል ያለበት ደረጃ ላይ ቶትናም ስለሌለ ያንን ታሳቢ ያደረገ የጨዋታ እንቅስቃሴ ነበር ያደረጉት። ትላንትና ግን በፍጹም የበላይነት ነበር ጨዋታቸውን ሲያከናውኑ የነበሩ፣ 3-0 አሸንፏል። ቀጣይ ጨዋታዎቹ በጣም ወሳኝ ናቸው ለአርሰናልም ለቶትናምም። አርሰናል ኒውካስልና ኤቨርተንን በቀጣይ ያስተናግዳል። ከኒውካስል ጋር ሰኞ ዕለት ነው ጨዋታውን የሚያከናውነው። አርሰናል ከኒውካስል ጋር ሰኞ ዕለት ጨዋታውን ከማድረጉ አስቀድሞ ግን ቶትናም በርንሌን ይገጥማል እሁድ ዕለት። ምናልባት በአርሰናል ላይ ጫና ሊፈጥር የሚችልበት እድል ይኖራል። ቶትናም በርንሌን የሚያሸንፍ ከሆነ ከዛ በኋላ ኖርዊችን ነው የሚገጥመው። ቡድኖችን ስትመለከቺ ቶትናም የተሻለ ቡድን ገጥሞታል። እርግጥ በርንሌይም በወራጅ ቀጠና ውስጥ ያለ ቡድን ነው። ኤቨርተንም በወራጅ ቀጠና ውስጥ ያሉ ቡድኖች ናቸው። ሁለቱም ቶትናምና አርሰናል የሚገጥሟቸው። ግን ቶትናም አሁን ባለው አቋም በርንሌን የሚያሸንፍ ይመስላል። ኤቨርተን ትንሽ ሊያስቸግረው ይችላል አርሰናልን። ለማንኛውም የኒውካስልና ኤቨርተን ጨዋታ ለአርሰናል ፈታኝ ነው ከኖርዊችና ከበርንሌ ጨዋታ ቶትናም ከሚያደርገው ጨዋታ የበለጠ የሚል ግምት አለኝ። ትላንትና ሂንግሚንሰን አንድ ጎል አስቆጥሮ ተቀይሮ ሲወጣ 76ኛ ደቂቃ ላይ ሲነጫነጭ ተመልክተነዋል። ምክንያቱም ከሞሳላ ጋር የከፍተኛ ጎል አስቆጣሪነት ፉክክር አለበት። ሞሳላ 22 ጎሎችን በማስቆጠር የፕሪሚየር ሊጉ ከፍተኛ ጎል አስቆጣሪ ነው። ትላንትና ሰን አንድ ጎል አስቆጥሮ በአንድ ጎል እየተከተለው ይገኛል። በ21 ጎል ሁለተኛ ከፍተኛ ጎል አስቆጣሪ ነውና ተጨማሪ ጎል የማስቆጠር ፍላጎት ነበረው። ግን አንቶኒዮ ኮንቴ የመከሩት ትላንትና ከሜዳው ወጥቷል። ቶትናም እንግዲህ ከ1961 በኋላ ሶስት ተከታታይ ጨዋታዎችን በሜዳው በማሸነፍ ሌላ አዲስ ታሪክ ሰርቷል አርሰናልን። ትላንትና ለአርሰናል ጥሩ ምሽት አልነበረም። በስፔን ላሊጋ ሶስት ጨዋታዎች ተደርጎ ነበር ማለት ሪያል ማድሪድ ሌቫንቴን 6-0 ባሸነፈበት ጨዋታ ላይ ሁለት ተጫዋቾች ሀትሪክ ሰርተዋል። አንደኛው በጎል ሀትሪክ ሲሰራ፣ አንደኛው ደግሞ ለጓደኞቹ ጎል ኳስን በመስጠት ወይም በ assist ሀትሪክ ሰርቷል። በጎል ሀትሪክ የሰራው ቪኒሲየስ ጁኒየር ነው። በ45፣ 68 እና 83ኛ ደቂቃ ላይ ነው ሶስት ጎሎችን ያስቆጠረው። በ assist ወይም ለጓደኞቹ ጎል የሆነ ኳስ በመስጠት ደግሞ ሞድሪች ሀትሪክ ሰርቷል። በ13፣ 34 እና 45 ደቂቃ ላይ ለቪኒሲየስ ጁኒየር፣ ለሜንዲ እና ለሮድሪጎ ኳስን በመስጠት ነው ጎል እንዲቆጠር ማድረግ የቻለው። ትላንትና ከቪኒሲየስ ጁኒየር በተጨማሪ ሜንዲ፣ ቤንዜማ እና ሮድሪጎ ጎል አስቆጥረዋል። ቤንዜማ ትላንትና ጎል ማስቆጠሩን ተከትሎ ከራውል ጋር 323 ጎል በማስቆጠር ተስተካክሏል። የሪያል ማድሪድ ከፍተኛ ግብ አስቆጣሪ ክርስቲያኖ ሮናልዶ እንደሆነ ይታወቃል። 450 ጎል ከክርስቲያኖ ሮናልዶ ቀጥሎ ራውልና ቤንዜማ ተቀምጧል። እንግዲህ ቤንዜማ በቀጣይ ጎል ማስቆጠር እንደማይቀር ይታወቃል። ስለዚህ የከፍተኛ የምንጊዜም የሪያል ማድሪድ ከፍተኛ ግብ አስቆጣሪነትን ከክርስቲያኖ ሮናልዶ ቀጥሎ ካሪም ቤንዜማ እንደሚረከብ ከወዲሁ መገመት ይቻላል። ራውል 323 ጎሎች አሉት። አሁን ከሱ ጋር ተስተካክሏል። ሪያል ሶሲዳድ ትላንትና ካዲዝን 3-0 ባሸነፈበት ጨዋታ ላይ አሌክሳንደር ሶርዘ፣ አድናን ያኑዛይ እና ፖርቱም በፍጹም ቅጣት ምት ጎል አስቆጥሯል። ቪያሪያልም ራዮ ቫይካኖን 5-1 አሸንፏል። አልፎንሶ ፔድራዛ ሁለት ጎሎችን አስቆጥሯል። ሁዋን ፎይት፣ ፓኮ አልካሴር እና ፓው ቶሬዝ ናቸው ሌሎችን ጎሎች ያስቆጠሩትና የሪያል ሶሲዳድና የቪያሪያል ትንቅንቅ አሁንም ቀጥሏል። በአውሮፓ ሊግ ተሳትፎ ለማግኘት እርግጥ ሁለቱም በአውሮፓ ላይ ይሳተፋሉ። ነገር ግን የአውሮፓ ሊግ ተሳትፎ ለማግኘት ነው ሁለቱ ቡድኖች እየተፎካከሩ የሚገኙት። በሁለቱ ቡድኖች መካከል ያለው የነጥብ ልዩነት ሁለት ብቻ ነው። በቀጣይ የሚያደርጓቸው ጨዋታዎች እጅግ በጣም ወሳኝ ናቸው። የሳምንት መጨረሻ ጨዋታዎችን ለመመልከት ያክል ነገ በእንግሊዝ ፕሪሚየር ሊግ ጨዋታ የለም፣ ግን የኤፍኤ ካፕ የፍጻሜ ጨዋታ ይደረጋል በቼልሲ እና በሊቨርፑል መካከል። እሁድ የእንግሊዝ ፕሪሚየር ሊግ ሰባት ጨዋታዎችን ያደርጋል። የሚጠበቁ ጨዋታዎች ግን አሉ። ቶትናም ከበርንሌይ፣ ሊድስ ዩናይትድ ከብራይተን፣ ኤቨርተን ከብሬንትፎርድ፣ ዌስትሃም ከማንቸስተር ሲቲ የሚያደርጉት ጨዋታ እሁድ ዕለት ይጠበቃል። በጣሊያን ሴሪያ እሁድ የሚደረጉ ሁለት ተጠባቂ ጨዋታዎች አሉ። ኤሲ ሚላን ከአታላንታ ምሽት 1 ሰዓት ላይ፣ ካሊያሪ ከኢንተር ሚላን 3 ሰዓት ከ45 ላይ የሚደረግ ጨዋታ ነው። እነዚህ ሁለት ቡድኖች ኤሲ ሚላንና ኢንተር ሚላን የሴሪያው አሸናፊ ለመሆን አንገት ለአንገት እንደተያዙ የሚታወቅ ነው። እሁድ ዕለት የሚያደርጉት ጨዋታ እንደዚሁ እንዲጠበቅ አድርጎታል። አጫጭር መረጃችን ለመመልከት ያክል ክርስቲያኖ ሮናልዶ የሚያዝያ ወር የእንግሊዝ ፕሪሚየር ሊግ ምርጡ ተጫዋች ተብሏል። በአራት ጨዋታ አምስት ጎሎችን ማስቆጠር ችሏል። በማንቸስተር ዩናይትድም በአንድ የውድድር ዓመት ስድስት ጊዜ የወሩ ምርጥ ተጫዋች በመባልም የመጀመሪያው ተጫዋች ሆኗል። ዋይኒ ሮኒ አምስት ጊዜ በአንድ የውድድር ዓመት የወሩ ምርጥ ተጫዋች ተብሎ ነበር። አሁን ክርስቲያኖ ሮናልዶ ስድስት ጊዜ በመሆን በማንቸስተር ዩናይትድ ክለብ ቀዳሚ መሆን ችሏል። በአሰልጣኝ ደግሞ ማይክ ጃክሰን ነው የበርንሌይ አሰልጣኝ የሚያዝያ ወር የወሩ ምርጥ አሰልጣኝ መሆን የቻሉት። በርንሌይ በሚያዝያ ወር ካደረጋቸው አራት ጨዋታዎች ሶስቱን ማሸነፍ ችሏል። በአንዱ ጨዋታ አቻ ውጤት ነው የተለያየው። ስለዚህ ምንም ጨዋታ አልተሸነፈም። በምርጥ ግብነት ደግሞ የተመረጠው የኒውካስሉ ክሪስታል ፓላስ ላይ 1-0 ባሸነፈበት ጨዋታ ላይ ያስቆጠረው ሚጉኤል አልሜሮል ያስቆጠራት ግብ ናት። የሚጉኤል አልሜሮል ግብ የሚያዝያ ወር ምርጥ ግብ ሆና ተመርጣለች። ፋቢኒዮ የሊቨርፑል የአማካይ ስፍራ ተጫዋች በጉዳት ምክንያት በነገው የፍጻሜ ጨዋታ ላይ እንደማይሰለፍ ተረጋግጧል። በአስቶን ቪላ 2-1 ሊቨርፑል ባሸነፈበት ጨዋታ ላይ የጡንቻ መሳሳብ ችግር ገጥሞት ነበረ እና በነገው ጨዋታ ላይ እንደማይሰለፍ የርገን ክሎፕ አረጋግጧል። በቀሪ ሁለት የሊግ ጨዋታዎች ላይም ፋቢኒዮ እንደማይሰለፍ ነው የተረጋገጠው። ለአውሮፓ ቻምፒየንስ ሊግ ፍጻሜ ግን ሊደርስ እንደሚችል የርገን ክሎፕ ተናግረዋል። አያክስ ኤሪክ ተን ሃግን በማንቸስተር ዩናይትድ ከተነጠቁ በኋላ አዲስ አሰልጣኝ መሾማቸውን ይፋ አድርገዋል። አልፍሬድ ሽሩደር ይባላሉ። አዲሱ የአያክስ አሰልጣኝ የክለብ ብሩዥ አሰልጣኝ ናቸው። እስከ 2024 ድረስ ውል ነበራቸው፣ ነገር ግን ወደ አያክስ እንደሚመጡ ተረጋግጧል። በክለብ ብሩዥ 19 ጨዋታዎችን አድርገው 14ቱን አሸንፏል። ስለዚህ 73% የማሸነፍ ንጻሬ አላቸው እኚህ ሆላንዳዊ አሰልጣኝ። በቀጣይም የኤሪክ ተን ሃግን ወንበር ተረክበው አያክስን በድጋሚ የኤሬዲቪዜ ሻምፒዮን ያደርጉታል ተብሎ ነው የሚጠበቀው። ከኤሪክ ተን ሃግ ጋር በተገናኘ የመጀመሪያ ስብሰባቸውን ረቡዕ ዕለት አድርገዋል ተብሏል። ኤሪክ ተን ሃግ በአምስተርዳም ነው ስብሰባቸውን ያደረጉት። በቀጣይ በማንቸስተር ዩናይትድ ስለሚሰሯቸው ስራዎች እቅድ ተወያይተዋል። ከዛም ባለፈ ፍራንኪ ዲዮንግን ጨምሮ እነማንን ማዘዋወር አለብን የሚሉ ጉዳዮችን በዝውውር ጉዳይ ላይ በስፋት መክረዋል ነው የተባለው። ስለዚህ ቀጥታ ወደ ስራቸው ገብተዋል ብሎ መናገር ይቻላል። ፊሊፔ ኮቲኖ በቋሚነት ለአስቶን ቪላ መፈረሙ ተረጋግጧል። በ17 ሚሊዮን ፓውንድ ባርሴሎና ፊሊፔ ኮቲኖ ለአስቶን ቪላ አሳልፎ ሰጥቷል። በ17 ሚሊዮን ፓውንድ ሽጦታል። በ15 ጨዋታ አራት ጎሎችን አስቆጥሮ ሁለት ጎል የሆኑ ኳሶችን መቀበል ችሏል እና በጥር የዝውውር መስኮት ወደ አስቶን ቪላ ከመጣ በኋላ የሚታይ ተጽዕኖን ነው መፍጠር የቻለው። አሰልጣኙ ስቴቨን ጄራርድም ፊሊፔ ኮቲኒዮን ማቆየት እንፈልጋለን፣ በቋሚነት በቡድናችን እንዲጫወት እንፈልጋለን ብሎ ተናግሮ ነበር ከሊቨርፑል ጨዋታ አስቀድሞ። እንግዲህ ያንን ማከናወን ችሏል። በቀጣይ አስቶን ቪላን የበለጠ ያገለግላል ተብሎ ነው የሚጠበቀው። ሮበርት ሌቫንዶቭስኪ ኮንትራቴን አላራዝምም ብሏል ለባየር ሙኒክ ኃላፊዎች። ስለዚህ በውድድር ዓመቱ ክለቡን እንደሚሰናበት ይጠበቃል።
ስሙ ከባርሴሎና ጋር በስፋት እየተያዘ ነው የሚገኘው። ምናልባትም ማረፊያው ባርሴሎና ሊሆን እንደሚችል መረጃዎች እየወጡ ይገኛሉ። ፖግባ ዩቬንቱስ ፖግባን እንደሚያገኝ እርግጠኛ ሆኖ እየተናገረ ይገኛል መረጃዎች እንደሚጠቁሙት። ነገር ግን ፒኤስጂ እና ሪያል ማድሪድን ፍላጎት አላቸው ይህንን ተጫዋች ለማስፈረም። ክረምት ላይ ማንቸስተር ዩናይትድን በነጻ እንደሚለቅ ይታወቃል። ዩቬንቱስ በሳምንት 160 ሺህ ፓውንድ ሊከፍለው እቅድ ይዟል ተብሏል። ከዛ ባለፈ ቦነስም ይኖረዋል። በነጻ ወደ ዩቬንቱስ ስለሚገባም የፍርሚያ ክፍያም ይሰጠዋል እየተባለ ይገኛል። ዩቬንቱስ እንግዲህ በቀጣይ ክረምት ፖግባን እንደሚያገኝ እርግጠኛ የሆነ ነው የሚመስለው። ቦሩሲያ ዶርትሙንድ የመጨረሻ መረጃ ሰባስቲያን ሃለን ለማስፈረም ፍላጎት እያሳየ መሆኑ ተነግሯል። በቅርቡ የሆላንድን መልቀቅ ተከትሎ ካሪም አዴሚየን ከሳልዝበርግ እንዳስፈረመ የሚታወስ ነው። ምህረት።
አመሰግናለሁ። ስፖርት የመረጃዎች አፈወርቅ።